ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እናደርሳለን። ዛሬም እንደተለመደው በአንድ ታሪክ ተገናኝተናል። ከ13 ዓመት በላይ ያስቆጠረው ትዳሬ በመጨረሻ ግን መዘዝ ይዞብኝ መጣ ትላለች የዛሬ ተረኛ ባለ ታሪካችን።
በጣም ጥሩ ህይወት ነበር የምንኖረው። ማለት ይቅርታ በጣም ስለምን
ለ4 ዓመት አንድ ቤት ቁጭ ብላችሁ አታወሩም? ምንድን ነው ምክንያቱ?
ሲብስብብኝ እናቱ ጋር ሄድኩኝ እንጂ እንደዚህ እንደዚህ ችግር አለ ስላቸው ገንዘብ ሲኖር ነው ወይም ትጣሉት፣ በባዶች ፍቅር አልነበራችሁም ወይ? ልጄን ጠንቅቄ አውቀዋለሁ፣ ካልሆነልሽ መለያየት ትችላላችሁ አሉ።
ስለዚህ አሁን እያልሽኝ ያለሽው
አዎ
ህጋዊ ጋብቻ ያለን ባለቤቴ የልጆቼ አባት የኔን ስደት መሄድ ተገን አድርጎ
አለኝ አዎ
እሷ እንደ ተበዳይ ሆና አንተ ጋር መምጣቷን ያዝናል። እኔ ነበርኩ መምጣት የነበረብኝ።
ምንድን ነው የሆነው? ምንድን ነው የተፈጠረው? ከራሷ አንደበት እንድትከታተሉት እጋብዛችኋለሁ። እኔ አለምሰገድ ታደሰ ነኝ። እኛን ማግኘት ከፈለጋችሁ በእዮሃ ሚዲያ የሚቀርብ ጉዳይ ካላችሁ መደወል ትችላላችሁ። የመረጃ ክፍል ባለሙያዎች ሀሳባችሁን ይቀበላሉ። አብራችሁን ቆዩ።
ወደ ሀገር ቤት ስጦታ መላክ እንደዚህ ቀሎ አያውቅም። ለስጦታ.com በውስጡ ልዩ ልዩ የሆኑ የስጦታ ጥቅሎችን ይዞ መጥቷል። ለሰርግ፣ ለልደት፣ ለምርቃት፣ ለበዓላት እንዲሁም ለተለያዩ ዝግጅቶች የሚወዱትን ለማስደሰት ለስጦታ.com።
ቅንድቦ ለፊቶ ማማር ትልቅ አስተዋጽኦ እንዳለው ያውቃሉ? እንግዲያውስ ስለ ombre powder እንንገሮ። Ombre powder የቅንድብ ስራ ሲሆን አንድ ጊዜ ከተሰራ በኋላ ለ3 ዓመታት እንዳማረቦት ይቆያሉ። በየጠዋቱ እየተነሱ ቅንድቦን መኳኳል ሳያስፈልገው ombre powder ን አንድ ጊዜ ተሰርተው እንዳማረቦና ከእንቅልፎ እንደነቁ መውጣት ይችላሉ። Ombre powder ን ለመሰራት አትላስ አካባቢ ራካን ሞል ሁለተኛ ፎቅ ላይ በሚገኘው ኤክሰለንት ስቱዲዮና አካዳሚ በአካል በመገኘት አሊያም በስልክ ቁጥር 097 17 0000 ላይ በመደወል ቀጠሮ መያዝ ይችላሉ። ኤክሰለንት ስቱዲዮና አካዳሚ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ደህና ነሽ?
እግዚአብሔር ይመስገን።
ከተከታታይነት ወደ ባለታሪክነት ነው የተቀየርኩት ብለሽ ነበር።
አዎ።
Okay፣ ተከታታይ ነበር እዮሃ ሚዲያ።
በጣም እከታተለው ነበር ስራ ብዬ በቃ ቀን ቢያመልጠኝ ስራ ስጨርስ ለሊት 8 ሰዓት 7 ሰዓት አየዋለሁ የተላለፈ።
ማን ልበል?
አይናለም ዘነበ ይባላል።
አንቺ ወደ አዲስ አበባ መቼ ነው የመጣሽው?
በልጅነቴ ነው። በጣም ረጅም ጊዜ ነው።
ማን ያመጣሽ? ማን ጋር መጣሽ?
አጎቴ ያመጣኝ፣ አምጥቶኝ እሱ ጋር አላረገኝም። ዘመድ ጋር ነው ያስቀመጠኝ። ያደግኩትም እዛ ነው። እስካሁንም እዛ ነው።
ዘመድ ጋር ነሽ እስካሁን?
አዎ፣ ማለት የባዳ ዘመድ።
Okay። እስካሁን እዛ ነው ያለሽው?
እስካሁን እነሱ ጋር ነኝ። የዳሩኝም እነሱ ናቸው። እዚህ ደረጃ የሚያደረሱኝ እነሱ ናቸው።
Okay። ጥሩ፣ እንግዲህ ዛሬ በተለይ ወደዚህ የመጣሽበት ዋነኛ ምክንያት ከትዳርሽ ጋር በተፈጠረ ነገር ነው እና እስኪ አሁን በደንብ አስረጅኝ፣ ተረጋጊና።
ማለት ከየትኛው እንደምጀምር አላውቅም።
አይዞሽ።
ረጅም ነው። ከቅርቡ ካልከኝ ልጀምር። አይ ከመጀመሪያው
ከመጀመሪያው በደንብ ሁሉንም እንስማ እስኪ፣ ያስተምረናል ብዬ አስባለሁ።
ከመጀመሪያው ያሳደጉኝ እነሱ ናቸው። 18 ዓመት ሲሞላኝ ወደ ቤይሩት ሄድኩኝ። እዛ 4 ዓመት ሰራው መጣው። እሱ ልጅ ባለቤቴ የሰፈር ልጅ ነው። አስፋልት ነው የሚለየን። እዛው ነው አውቀዋለሁ፣ በጣም በልጅነቴ ማለት ነው። እሱም አውቀዋለሁኝ፣ ግን እንደዚህ ቅርርብ ትውውቅ የለንም። ይመጣል፣ ያደኩበት ቤት ጓደኛው ነውና ይመጣል። ቤት ካሴት ቤት ምናምን አለ፣ ይመጣል፣ ይሄዳል። የትዳር ጓደኛ ይሆነኛል ብዬ አስቤው አላውቅም። በሱ በኩል ያለውን አላውቅም። ከዛ ሰርቼ መጣሁኝ። ስመጣ እንደ አጋጣሚ ያው በመቀራረብ ጓደኝነት ተጀመረ። ያ
ምን ያህል ጊዜ ቆይተሽ መጣሽ አንቺ ቤይሩት?
4 ዓመት።
4 ዓመት።
4 ዓመት ቆይቼ መጣሁኝ። ከዛ በኋላ ያው ከእሱ ጋር ግንኙነት ሲኖር በቃ ወደ ትዳር የምታስብ ከሆነ የማስብ ከሆነ ደግሜ መሄድ አለብኝ አልኩኝ። ተነጋገርን፣ ቀለበት አደረግን። ወይ ብላ ማርያም ቤተክርስቲያን እንዴት ነው ያደረግነው። ተነስቼ ወደ ዱባይ ሄድኩኝ። ዱባይ አመት ከምናምን ባልሳሳት ሰርቼ አልተመቸኝም፣ ተመልሼ መጣሁኝ። ቀጥታ 2004 ነው አንድ ላይ መኖር የጀመርነው ጥር። ከዛ 2005 መስከረም 25 የመጀመሪያ ልጄን ወለድኩኝ። በጣም ጥሩ ህይወት ነበር የምንኖረው። ማለት ይቅርታ በጣም ስለምን በጣም 2007 ላይ ጓደኞች ማምጣት ጀመረ።
አይዞሽ።
እና ያድራል። የታክሲ ሹፌር ነው፣ ስራ አልነበረውም። እኔ መንጃ ፈቃድ ምን በቃ እግዚአብሔር ይመስገን በጣም ጥሩ ህይወት እንኖር ነበር። ጓደኞች ጀመረ። የት ነው የምትሄደው ስለው ኮንትራት ነው ይለኛል። እንደገና ኦርቶዶክስ ነው ሃይማኖት እሱ፣ እኔም ኦርቶዶክስ ነኝ። ቤተክርስቲያን ይሄዳል በብዛት፣ በጣም መሄድ አበዙ ቤተክርስቲያን። የት ነው የምትሄዱት ስለው ጀማነሽ ሰለሞን ምስል ባልሳሳት እሷ ጋር መሄድ ተጀመረ። በጣም ቤት ውስጥ ሰላም ጠፋ። ቤት ውስጥ አያድርም። እሱን ካልተከተልሽ አላናግርሽም አለኝ ቤት ውስጥ ማለት ነው።
ምኑን ነው የምትከተለው?
እሱ የሚከተለው ማለት ነው። እኔ አልከተልም አልኩት። ማለት አርብ አርብ ምግብ ይሰራል፣ ቅዳሜ ከሰው አትገናኝም፣ በር ተዘግቶ ነው የሚለው። የ8 ወር ልጅ ይዤ ያለው ወተት አይፈላም ቤት ውስጥ፣ የቀዘቀዘ ምግብ ነው ለልጅ የምሰጠው። እስከ 8 ወር ምናምን ጸጥ አልኩት። በቃ በጣም ታገስኩትኝ። ሲብስብብኝ እናቱ ጋር ሄድኩኝ። ሄጄ እንደዚህ እንደዚህ ችግር አለ ስላቸው በሃይማኖቷ አትምጭበት፣ ድሮም እሱ ሃይማኖት ቦታ ይሄዳል፣ ልጄን ጠንቅቄ አውቀዋለሁ፣ ካልሆነልሽ መለያየት ትችላላችሁ አሉ። እሺ አልኩኝ። በጓደኞቹ ሳስጠይቀው ጓደኞቹም የዛው አይነት ናቸው። ከዛ አንድ ቀን እንሂድ እንየው አለኝ። እሺ እንሂድ አልኩትኝ። የካ ሚካኤል ነው አህዱ እየተባለ የሆነ ሰውዬ ነገር ነው እና አህዱ ሲባል ትቆማለህ። እኔ ሳቀው እንግዲህ ቁጭ ብለው ጥግ ይዘው ሌላ ነው የሚያወሩት። ዝም አልኩኝ። ልክ እነሱ እያወሩ እንትን ሲሉ አህዱ ሲባል ሲያልቅ እኔ ተነስቼ ወደ ቤተክርስቲያን ወደ ውስጥ ገባሁ ልጄን ይዤ። ልክ እነሱ ጨርሱ ደወለልኝ፣ ወጣሁኝ። እንዴት ነው አህዱ እየተባለ አንደኛ የቤተክርስቲያን አይደለም የሚያወራው ይሄ ሰውዬ፣ ምንድን ነው የምትከተለው? እሺ ቤትም ሲሄድ ይህን አይነት መልስ ነው የተሰጠኝ፣ ለማን ነው የምናገረው አልኩትኝ። ምንም ሊሰማኝ አልቻለም። ለ8 ወር ቤት ውስጥ አይናገረኝም። ለብቻው ፍራሽ አንጥፎ ይተኛል። እኔ ልጄን ይዤ እተኛለሁ። በጣም ግራ ሲገባኝ አንዱን አክስቱን ይፈራታልና እሷን ጠራኋት። ጠርቻት እነሱ ቤት ሄጄ ስነግራቸው ቤተሰቦቹ ሊያምኑኝ አልቻሉም። አንቺ ተረጂኝ፣ ልጄን ላሳድግበት፣ የሰው ሀገር በቅቶኛል፣ ደክሞኛል። ስለዚህ አይ አልችልም ካለ ምንም ሰርቼ አሳድጋለሁ ልጄን፣ መለያየት እፈልጋለሁ አልኳት። በፍጹም አለች እሷ። ዛሬ ምን ነበር ዛሬ ምን ነበራችሁ? ገንዘብ ሲኖር ነው ወይ የምትጣሉት? በባዶችሁ ፍቅር አልነበራችሁም ወይ? ስለዚህ የልጅ ማደግ አለበት፣ እኔ ቤት ሄጄ እናገራለሁ አለች እሷ። እንደዛ ስትለው ፈራ፣ ደነገጠ። በቃ አትናገሪ እሺ ይቅርታ፣ ሰላሜን አወርዳለሁ፣ አቆማለሁ ከዛ ቦታ አለ። እሷ አስታረቀችን፣ አቆመ ከዛ ቦታ ማለት ነው። መኖር ጀመርን። እንደገና ደግሞ 2007 ይመስለኛል ሌላ ቦታ ደግሞ መሄድ ጀመረ። እንደዚሁ ሌላ group ፈጥረው ማለት ነው። እንደገና መልሼ ለእሷ ነገርኳትኝ። እስቲ እዩ አለችኝ። አብረሽ ሂደሽ አለችኝ። ሲሄድ ጽዋ ነገር አለው፣ ማህደረ መለኮት ብለው ነው እንትን ያሉት። ሳይ ሃይማኖት አይነት ነገር ነው። እሺ አልኩኝ። በቃ ሂድ፣ ግን ሌሊት አትደር፣ እቤት እሳት አይነድም አትበለኝ፣ ሌላ ነገር እንደገና ሻማ እቤት ውስጥ የሚቀመጠው ጨው፣ ይሄ አንኳሩ ጨው የለም እሱ፣ ጥቁር ጤፍ፣ ለምን ኤልያስ ነው ምንድን ይመጣል፣ ምድር ትጠፋለች፣ ባንክ ያለ ብር አውጪ። እኔ ከየት አምጥቼ ነው ባንክ ያለ? በዛን ሰዓት አስታውሳለሁኝ 4 ዓመት ሰርቼ የሆነ ቦታ እንደ ዱባይ አመት ከምናምን ሰርቼ 80,000 ብር ነው ምናምን ነው ባንክ ውስጥ ያለው ማለት ነው። እሱንም የቤት ዕቃዬን full አድርጌ ማለት ነው። አምስት የገዛው ነገር የለም። እሱ ምንም ችግር የለም። አምኜ የገባሁበት ነው። ቤቴ ትዳሬ ብዬ እስከገባው እሱ ምንም እንትን አይለኝም። ከዛ ያለው ይሄ ነው። ይሄንን ልጅ ይዘናል። አንተ የሰው ታክሲ ነው የምትሰራው። መኪና ሲቆም የቤት ኪራይ ይቸግረናል። ይሄ ችግር ይፈጠራል። እንዴት ነው ብዬ ነው የማወጣው? ስለ ጦርነት ተፈጠረ። በቃ ባንክ ያለ ገንዘብ አውጡ ተብሏል። ቤት ውስጥ የሚቀመጠው ይሄ ሻማ፣ ጥቁር ጤፍ፣ አንኳር ጨው ምን አደርገዋለሁ? እሱን አልኩት። ልጅ ነው እኮ ያዝኩት አልኩኝ። ነገ ትሞቺ ዛሬ ትሞቺ በምን ታውቂዋለሽ አለኝ። እሱ ፈጣሪ ያውቃል። ስለዚህ አላወጣም አልኩት። በጣም ጦርነት ሲከፍት ለአንደኛው እህቱ ደግሞ ነገርኳት። እንደዚህ እያለ ነው አለችኝ። ቡኩን ታመጪዋለሽ አለችኝ። እሸጥሻለሁኝ አልኳት። አቆመ። በዛው መሄድ ጀመረ። እንደዛው አኮረፈ። በጣም ግራ ገባኝ። ጸጥ አልኩኝ፣ ታገስኩት። ምን አልኩት። መጨረሻ ላይ ሂጂ እናየው አለችኝ አክስትየው። ሂጂ ሳየው ጽዋ ላይ ይዘምራሉ። በስድስት ነው፣ በወር አንድ ቀን ነው የሚሄዱት። የሆነ ልብስ አሰፍተዋል የራሳቸው። እሺ ብዬ ጸጥ አልኩኝ። በቃ እንደዛውም እየተጎዳሁኝ እያለሁኝ ያን እሳት አታንድጂ ቅዳሜ ዘግቶ የሚተኛውን እሳት አይነድ የሚለውን ተወ። እሱን ከተወ ልጄ ከበላ ከጠጣ የራሱ ጉዳይ ብዬ ተውኩትኝ። ከዛ መጨረሻ ላይ በጣም ሲብስብኝ ደግሞ እሷን መልሼ የጠራኋትኝ አቁም ስትለው አላቆምም አለ። በመሀል ሁለተኛ ልጅ የተከሰተች ማለት ነው።
እንግዲህ ምናልባት እስቲ መለስ በይና እንዴት ነበረ የባልና የሚስት ግንኙነት? ምክንያቱም መቼም ያው የትኛውም ሰው የትኛውም ግለሰብ የፈለገውን እምነት የመከተል ያው ሰብአዊ መብት አለው።
አለው።
ማንም ሰው አይከለክለውም።
አለው።
ያው እምነት ውስጥ መግባት አንፈልግም እኛ እውነት ለመናገር ግን ያው አንቺ ደግሞ ሆንኩ ያልሽውን ነው እየተናገርሽ ያለሽው እና
አንፈልግም። አዎ። አዎ። ማለት ሰውም ይማርበታል፣ ያለውንም ነው እየተናገርኩኝ ያለ።
ትክክል፣ ሰው እንዲማርበት ነው ዋናው point።
አዎ።
እና እኔ ችግሬ አሁን ያኛውን እምነት መግባት ወይ እዛ ውስጥ መግባቱ ሳይሆን እንድትነግሪኝ የምፈልገው የባልና የሚስት ግንኙነታችሁ እንዴት ነበር? ማለት ታወሩ ነበር ወይ? ትነጋገሩ ነበር ወይ?
ስንነጋገር እኔ የማደርገውን ታደርጊያለሽ ነው።
እያንዳንዱን ነገር
እኔ ደግሞ መከተል አልፈልግም። በቃ ከዛ እሺ አልኩኝ። እንትን እያለ እያለ ልክ ማማ ተወለደች፣ ይሄዳል፣ ያድራል፣ ያንን ልብስ ይለብሳል። እቤት ስነግራቸው እኔ ቤት ውስጥ አያናግረኝም። ያለው ችግር ይሄ ነው። ያኛውን ችግር ስላቀቅ እንደገና እንደዚህኛ ችግር አለ፣ እባካችሁ ፍቱልኝ ስላቸው እሱ የታክሲ ሹፌር ነው፣ ከብዙ ሰው ጋር ነው የሚውለው፣ ደክሞት ነው የሚመጣው። አንቺ ሌላ ችግር ካለብሽ ችግርሽን ራስሽ ፍቺው አሉኝ። እሺ አልኩኝ። በቃ ምንም አማራጭ ስለሌለኝ ልጆች ስለያዝኩኝ መኖር ጀመርኩኝ። አላቅም 2010 ሐምሌ ይመስለኛል እስከ 2014 ድረስ አንነጋገርም። አንድ ቤት ውስጥ ቁጭ ብለን ለ4 ዓመት
ለ4 ዓመት አንድ ቤት ቁጭ ብላችሁ አታወሩም? ምንድን ነው ምክንያቱ?
ምንም አላቅም። አቤት ሂጄ ስናገር መፍትሄ የለኝ። ልጄ ጤና የላትም። ሴቷ ልጄ ይማታል። ከባድ ነው፣ መናገር አልችልም። ቤት ሂጄ ስናገር በሃይማኖት የመጣብኝ ነው፣ እዛ እየሄድኩ ነው ማድረው ይላል። በቃ በጣም መፍትሄ አጣሁኝ። አንዳንድ ጓደኞች አሉ፣ ለእነሱ ስነግራቸው ይመጣሉ፣ ይቆጡታል። ያለውን ሁኔታ ያውና መቶ 200 ብር 100 ብር ሰጥተውኝ ይሄዳሉ። ምን አድርገዋለሁ እሱን። ልጅ
ከልጆቹ ጋር ያለው ግንኙነት እንዴት ነው? ሁለት ልጆች ነው ያልሽኝ አይደል?
ሁለት ልጆች ናቸው ያሉት። አንዳንዴ ልጆቹ አባ እንዴ ራበን ምናምን ሲሉት ይገዛላቸዋል ለእነሱ። እነሱ ጠይቀውት ነው የሆነ ነገር የሚያደርገው። በፊት እንደዚ አይነት ችግር የለም። በዓል ቢመጣ እንደ ልብ ነው ሁሉ ነገር በቃ ከ2010 ጀምሮ አቆመ። በቃ ቤት ውስጥ የቤት ኪራይ በመከራ ነው የሚከፍለው። እኔ ቤት ውስጥ እየሄድኩኝ ማዘር እንደዚህ እንደዚህ አይነት ችግር አለ እባካችሁ ስል ምንም ሊረዱኝ አልቻሉም። ከዛ ወደ ህግ ሄድኩኝ። ህግ ላይ ያለን እኔ አላቅም፣ አንድ አመት ሆኖታል። እሱ ሌላ ልጅ አገባሻለሁ ብሎ እቃ የቤት እቃ ሟልቶላታል። እዛው ሰፈር ናት ደግሞ እንዴት እንዳላወቁም አላቅም። ከዛ መጨረሻ ላይ ከፍርድ ቤት መጥቼ ሰኞ ቀን ይሁን አርብ ቀን አላቅም፣ ጸጉር ቤት ገባሁኝ። ጸጉር ቤት ስገባ ልጅቷ እህት ቤት ነው ጸጉር ቤት የገባሁት። ጸጉሬን እየተሰራሁ ያወራሉ። በጣም ደነገጥኩኝ። አንደኛው ገብቻለሁ ካስኩ ውስጥ ነዘረኝ በቃ ቁጭ ባልኩበት ማለት ነው።
ምንድን ነው ሲያወሩ የሰማሽው?
ማለት እሱ ደወለ። ሲደውል ድምፁ ነው። በጣም ነው የደነገጥኩትኝ። ከዛ እህትየው አንተ ምንድን ነው ሽማግሌ አትልክም እንዴ ሳምንት አላልክም እንዴ ትለዋለች። ታገሺ ታገሺ ትንሽ ጊዜ ነው የሆነ ያልተቀደደ ወረቀት አለ። እንግዲህ ክስ ከጀመርኩኝ እኔ 2 ወር አልሞላኝም። እሱ አመት ነው ልጅቷን እንደዛ ሲላት የነበረው። በጣም ደነገጥኩ። ምንም አልተናገርኩም። ጸጉሬን ተሰርቼ ወጣሁ። እዛ ጸጉር ቤት ለካ እኔ የማውቃቸው ልጆች ደግሞ ሰምተው እኔን ይፈልጉኛል። የዛን ዕለት ማለት ነው ሊነግሩኝ ማለት ነው። ጠራችኝ። አንዷ መንገድ ላይ አገኘችኝና ነይ ስትለኝ አይ ወደ ቤት ልገባ ነው ደክሞኛል አልኳትኝ። ነይ ምን ሆነሽ ነው ምናምን ብላ ይዛኝ ቤቷ ሄደች። ተረጋጊና የሆነ የምነግርሽ ነገር አለ አለችኝ። ምንድን ነው የምትነግሪው አልኳት። ጠዋት እኮ እንደዚህ እንደዚህ ሰምቼ ቀስ ብዬ እነግርሻለሁ ብዬ ነው ቤት ሂጄ ስጠይቃቸው የለችም ብለዋሉኝ አለችኝ። አሁን ራሴ በጆሮዬ ሰምቼዋለሁ። ሰው እንዲነግረኝ አልፈልግም፣ ተይኝ ወደ ቤት ልሂድበት አልኳት። እሷ ያዘችኝ አትሄጂም ብላ ያለሁበትን ሁኔታ ስላየችው ከለከለችኝ። ጓደኞቹን ጠራች፣ ቀጠረቻቸው። እንደዚህ እንደዚህ ችግር አለ ሲሉ እነሱ ምንም የሚያውቁት ታሪክ የለም። እነሱም አኩርፈውኛል። አብረው ስለሚሄዱ ይሄ የሚሄዱበት ቦታ ለምን ከለከልሽ ብላ አኩርፈውኛል። በጣም ተናደዱ። መጡ። ያለውን ሁኔታ ሲረዱ በቃ አብረንሽ ነን፣ ከጎንሽ ነን። እኛ እንደዚህ አይነት case መኖሩን አናቅም። እኛ እዛ ስለምንሄድ ግን ስለምትከለክይው ቅር ብሎናል። ቅር እንዴት ይላችኋል? እናንተ የምትሄዱበት ቦታ አግባብ ነው ወይ? አሁን ዛሬ ትተውታል፣ ሁሉም ተበትኗል። ያንም ማለት ነው። ግን እናንተ ቤት አላችሁ፣ ልጆች አላችሁ፣ እኔም ልጆች አሉኝ። ቢያንስ ልጆቼን ይዤ የማርፍበት ቤተሰብ የለኝም። እኔ ትዳሬ ቢፈርስ እኔ ነኝ የምጎዳው። ይህን እያያችሁ ስላቸው በጣም ይቅርታ ጠየቁኝ። ከጎን የሆኑ እነሱ በቃ እቤትም ሄደው ነገሯቸው። በተወሰነ መልኩ ለመቀበል ሞከሩ ቤተሰቦቹ። በቃ አሁን ህግም ይረዳሻል፣ በላይሽ ላይ በትዳር ላይ ትዳር ደርቧል፣ ህግሽን ቀጥይ ሲባል እሱ ሽማግሌ ላከ። ትዳሬን አስተካክላለሁ፣ አጥፍቻለሁ፣ ወደ ፍርድ ቤት ስንሄድ ወደ ሽማግሌ ይመልሱሃል። ሲመልሱም በዛን ሰዓት በፍጹም አለ በቃ ይሄንን ታሪክ ቤተሰብ እንዳይሰማለ። እኔ ደግሞ መስማት አለበት። ሁልጊዜ እሱ ባጠፋው ሂጄ ይቅርታ እላለሁ፣ አለቅሳለሁ። የሚሰማኝ የለም፣ አላቅም። ከዛ በሽማግሌ ሲያዝ እሺ አልኩኝ። ምክንያቱም ልጆች እያለሁ የሚሄድበት ስለሌለኝ ከተስተካከለ እሺ አልኩኝ። ሽማግሌ የት ይሁን ሲባል እኔ ቤተ ክርስቲያን ይሁን አልኩኝ። ቤተሰቦቹ ደግሞ እቤት ካልሆነ አሉኝ። እኔ ቤተ ክርስቲያን ሆኖ እነሱም መጥተው ይህንን ጥፋት አያደርገውም ብለዋል። ስለዚህ እናንተ ሽማግሌዎቹ በተሰበሰባችሁበት እነሱም ይምጡና እውነት ወጥቶ እርቅ ይውረድ አልኩኝ። አንመጣም፣ ሰው ፊት አንቀርብም አሉ እነሱ ያለውን ነገር ስለሚያውቁ። በቃ ካልሆነ ይቀራል፣ መልሼ ህግ ቦታ ይቀጥላለሁ ስል እሱ በፍጹም ልጆችን አሳድጋለሁ፣ አስተካክላለሁ፣ እታረቃለሁ አለ። ሽማግሌዎቹ ተሰበሰቡ ቤተክርስቲያን ወይ ብላ ማርያም ጥፋቱን አመነ፣ የሄደበትንም አመነ። ሰላም ፍጠሩ ተባለ። ሰላም ፈጠርን፣ ወደ ቤታችን ሄድን። መልሶ ከተወሰነ ጊዜ በኋላ ያው ባህሪ መጣ። 2011 ማለት ነው። ይሄ ሲሆን ይሄ አሁን ችግር የፈጠረው ቤት እጣ ወጥቷል፣ ግን አልተረከብንም።
ስምምነቱ እንዴት ነበር? አሁን ከፍርድ ቤት ወደ ሽማግሌ ተመራ። ከዛ በኋላ ሽማግሌዎች ጋር ምን አወራችሁ? ምን ተነጋገራችሁ? በምን ተስማምታችሁ ነው?
ነገርኳቸው ያለውን ነገር፣ የሚሄድበትን ሊያቆም፣ እንደገና ይሄንን ሴት ጋር እንትን ያለውን በፊት ክዷል።
አንቺ
ጓደኞቹ ሲጠይቁት ሲታወቅ ጓደኞቹ ጠየቁት፣ ሲጠይቁት ካደ። ስለዚህ እኔም ቤተክርስቲያን ይሁን ያልኩበት ለዛ ነው። አንተ ትክክለኛ ሰው ከሆንክ፣ ትክክለኛ ሃይማኖት ከሆንክ፣ ትልልቅ ሰዎች ናቸው ሽማግሌዎች፣ ጓደኞቹ አሉ፣ እነሱ ፊት ተናገር አልኩት። ተናገረ፣ አመነ። በዛ አስማሙን ሽማግሌዎቹ።
አመነ ማለት ከአንቺ ሌላ ሴት ጋር እንደሄደ?
አንድ አመት አብሯት እንደነበረ አመነ። ከዛ ካልሆነ ደግሞ ልጅቷ የእሷ እህት record ያደረገችው ነበር፣ ይዤው ነበር እኔ አቀርባለሁ ሽማግሌዎቹ ፊት ብዬ ማለት ነው። አመነ። ያን ሁሉ ነግረውታል ጓደኞቹ። አመነ። ገባን። 4 ወር አይሞላም መልሶ እንደዛው ማኩረፍ ጀመረ።
አዎ፣ ይሄን ለምንድን ነው ድጋሚ የጠየቅኩሽ መሰለሽ? በትዳር ውስጥ አለመግባባቶች ሊፈጠሩ ይችላሉ። እርቅ በጣም አሪፍ ነገር ነው። ይቅርታ በጣም ጥሩ ነገር ነው። እኔ የማምነው እንደዛ ነው። ግን መንገድ አለው። አሁን ሁሌ እኔ ከባለሙያ ጋር ሁኑ፣ ባለሙያ አውሩ፣ ባለሙያ አማክሩ፣ ባለሙያ አግኙ የምልበት ምክንያት
ትክክል
ለመታረቅም መታረቅ ይቅር በሉ ይቅር በሉ መባባል ይቻላል። ቀላል ነው አይደል? ይቅር በሉ በቃ አንቺ ተይ እንጂ እንዴ፣ አንቺ ልጆች አሉሽ አይደል? ልጆች ልትበትኝ ነው እንዴ? በቃ ይቅር በይና ኑሪ ትባያለሽ። ከዛ እሱም አንተ ይቅር በላት እንደዚህ በድላት የለ እንዴ የምን እንትን ነው ምናምን ይባልና ሰዎች ይታረቃሉ። ጥሩ ነው መታረቅ፣ አሪፍ ነገር ነው። ግን detail ያስፈልጋል። እርቅ process አለው። ይቅርታ በጣም process አለው። ችግሩ ምንድን ነው? ያ ችግር ለምን ተፈጠረ? ከዚህ በኋላ ያ ችግር እንዳይፈጠር ምንድን ነው ማድረግ ያለብን የሚባሉ የሚካሄድባቸው መንገዶች አሉ። ለዛ ነው ከባለሙያ ጋር ቆይቶ መታረቅ፣ ከባለሙያ ጋር ቆይቶ የሆኑ ራስ ላይ መስራት፣ ትዳር ላይ መስራት value አለው የምልበት ዋና ምክንያቴ ያ ነው። እነዚህ ነገሮች ሲጎሉ መልሶ ጸብ ይመጣል። አሁን 4 ወር ነው ያልሽኝ እንግዲህ
አዎ፣ 4 ወር ነው። እኔም ጠበቅ አድርጌ ያልያዝኩት እንደዛ ሴት ጋር ሄዶ ብከስ ወደ ህግ መፍትሄ ያገኛለሁኝ። ምክንያቱም በላይ ላይ ነው እንትን ያለው። ግን ልጆች ስለያዝኩኝ የሚሄድበት ስለሌለ ነገሮችን ቀለል ያደረኳቸው። መልሶ 4 ወር አልቆየም ጀመረው። ከ2011 እስከ 2014 ግንቦት 26 ነው እኔ ወደ ስደት የሄድኩት ተመልሻው ማለት ነው። ያ ሲሆን ግን በቃ ከአቅሜ በላይ ሲሆን አያናግረኝም። የቤት ኪራይ በመከራ ይከፍላል። በመከራ አልፎ አልፎ ጤፍ ያስፈጫል። ለልጆቹ ማታ ማታ እርጥብ የሚባል አለ፣ ይሄ ዳቦ ከተው እኔ እንዳልበላ ግሮሰሪ ይዟቸው ወስዶ እሱን ገዝቶ ያበላቸዋል። እና ወደ ውጭም ሊሄድኩ ያልኩበት ምክንያት ልጄ ደብቆ በዚህ ስር ይዞ ይመጣል። ትልቁ ልጄና እማ ቢያንቺ ይለኛል። ከልጅክ እንዴት ነው ተቀብለህ የምትበላው?
አንቺ እንዳትበይ ነው ልጆቹ ይዞ ወጥቶ እንትን።
አዎ፣ ከዛ ልጁ ስለሚያውቅ ማለት ነው። ያቺ ያው የጤና እክል አለባት ብያለሁ እናሳክማትም ስለው ምን ሆነች ይለኛል። አሁን ከኔ ስትለይ ነው ያለው ሁኔታ ሲያውቅ ነው ያማታል ብሎ ማሰብ የጀመረው።
ስንት ዓመታቸው ነው ልጆቻችሁ?
ማማ አሁን የካቲት 9 ዓመት ይሞላታል። ባባ መስከረም 25 12 ዓመት ይሞላዋል። በጣም ከፋኝና ጓደኞችን ሰበሰብኳቸው። እኔ አሁን ከአቅሜ በላይ ሆኗል። ነገሮች እየከረሩ ሲመጡ የቤት ኪራይም አልከፍልም ሲለኝ አንዴ የጋብቻ ቀለበቴን አውጥቼ ነው ሽጬ የ3 ወር ነው የምናምን የተከፈለው።
እና አልቻልኩም። ምከሩ ስላቸው ትሂድ አለ። ትሂድ ሰርታ ትምጣ፣ እኔ የቤተሰቦቼ ቤት አለ፣ ልጆቼን ይዤ እዛ እቀመጣለሁ አለ። ከአንዴም ሁለት ሶስቴ ጓደኞቹን ጠራኋቸው። አንደኛው በቃ ሂጂ፣ አሁን አንቺ ምንም እዚህ ተቀመጭ የምንልብሽ ምክንያት የለም። እሱ በችግር ላይ ችግር፣ በችግር ላይ ችግር አሉ። አሁን እግዚአብሔርን ካልፈሩ፣ ፈሪሃ እግዚአብሔር ካላቸው መመስከር ይችላሉ። ሂጂ በቃ። እንደገና እኔንም እሱንም የምትቀርብ በጣም ያሳደጉ ቤተሰብ በጣም እኩል ነው የምታይን። ትመጣለች፣ ትመክረዋለች። ትሄድና አላት ታክሲ እንገዛለን፣ ትስራ። እኔ ቤተሰብ ይቺ ልጅ ጤና የላትም፣ ለልጆቻችሁ ትኩረት ስጡ። አንተ መስራት ትችላለህ። ልጅቷ ትንሽ ጤናዋ ከተስተካከላት እሷ መስራት ትችላለች። እንኳን በሀገሯ ላይ በሰው ሀገር ላይ ብዙ ያልፍታለች። ስለዚህ ተው ብትለው በፍጹም ትሄድ አላናግራትም አለ። እኔን አያናግረኝም። ከዛ አንተ እርግጠኛ ነህ ካልኩት የዛለታ ሂጂ ሸክም ነሽ ምን ሰሪያለሽ ሂጂ አለኝ። ማማን ትችላለህ ስለ ሂጂ ቤተሰቦች ቤት ነው ይዣት የምገባው አለኝ። ግን አልኩትኝ ብር የለኝም፣ የሚያበድረኝ ሰው ካገኘው የሚረዳኝ ሰው ካገኘው እሄዳለሁ፣ በቅቶኛል። በኋላ ግን process ከጀመርኩ በኋላ ችግር እንዳፈጥርብኝ ካልሆነ ፍችን ፈጽም ስለው በፍጹም አለ። ሂጂ አለኝ። እሺ አልኩ። አለች አረብ ሀገር አንድ ጓደኛዬ፣ በቃ ላኪልኝ ሙቼ ከምታለቅሺ ላኪልኝ አልኳትኝ። እሷ ላከችልኝ። Process ተጀመረ። ልክ ግንቦት 2014 ግንቦት 26 መጣልኝ ወረቀቱ ማለት ነው። እና ያውቃል process ኡን እንደጀመርኩ ሁሉ ነገር እንዳለቀ ያውቃል። ልክ ሳምንት ምናምን ሲቀረው ውክልና ጠየቀ። እኔ የምሄደው ቤቱ እንዳይሸጥም ነው። የቤቱን ዕዳ ትከፍያለሽ ሂጂ አለኝ። ቅድሚያ ክፍያ ጓደኞቹም አሉ፣ ይቺ አልኮል ልጅም አለች። የሚከፈል ጠፍቶ አንድ የአንገት ሐብል ነበረኝ። እሱን ሽጬ ነው 40 ምናምን ሺህ ብር የተከፈለው ማለት ነው። ሲርበኝ አልበላሁበትም። ግን ነገ ጧት ማረፊያ፣ ነገ ጧት ለልጆች
እጣው ለማን ነው የወጣው?
በሁለታችንም ነው። እኔ መጀመሪያ በሁለት ነበር፣ እሱም የ97 ተመዝጋቢ ነው፣ እኔም ነበርኝ የተመዘገብኩትኝ በሴቶች የቀበሌ ነበር። እና ልክ 2005 ላይ ነባር በአዲስ የሚል ምዝገባ ነበር። 2005 ላይ በሁለት አይቻልም፣ ስለዚህ በአንድ አድርጉ ሲባል በእኔ ይሁን በአንተ ስለው ልጅ ይዤ እንትን ከምል የኔ ይሁን አለኝ። እሺ አልኩኝ። ባለትዳር ተብሎ ተሞላ፣ ነባር በአዲስ ማለት ነው። እኔ ጋር የተቆጠበው ወደ እሱ ተገለበጠ። በሁለት መመዝገብ ማሳደስ አይቻልም ሲባል ማለት ነው። ከዛ እጣው 2011 ነው የወጣው። ወጣ፣ ተፈራረምን። እንትን ቶታል ጋር ነው የተፈራረምን። ይሄ ቤቶች እንትን ሂደን ሰንጋተራ ደግሞ ባንክ ሁሉ ነገር አልቆ ነው እኔ ሲሄድ የሄድኩት ማለት ነው።
የት ነው የወጣላችሁ ኮንዶሚኒየሙ?
እጣ ኮዬ ፈጬ ነው የወጣው። ያኔ የተካሰስን ጊዜ ያሳግጀው ነበረ እሸጣለሁ ሲል ማለት ነው። ልክ ስንጨርስ ነው ይህ ምንድን ነው ቅድሚያ ክፍያ የሚባል አለ አይደለ? እሱን ስንጨርስ እግዱን አስነሽ ተባልኩኝ። እግዱን አነሳሁትኝ፣ ተዋዋልን፣ ሁሉ ነገር አለቀ። ልክ ልሄድ ሳምንት ሲቀረኝ ውክልና ጠየቀ። ለምን ውክልና አስፈለገ ስለው አንድ ነገር ቢመጣ አንቺ ከሄድሽ አለኝ፣ ችግር የለውም በቃ ይሄ ህጋዊ ስለሆነ ምንም የሚያመጣ ነገር የለም፣ የሚከፈል ነው እኔ እከፍላለሁኝ እዛ እየሰራሁኝ ለልጆቹ የምረዳው ካለ እረዳለሁ አልኩትኝ። ይህን ካልሆነ አትሄጃትም ሲለኝ ትቼዋለሁ process ኡን አልኩትኝ። ምክንያቱም ሊያሰናክልብኝ ነው፣ እዛ ጋ የሰው ብር ተበድሬ ያለሁኝ ጸጥ አልኩትኝ። ሳምንት ነው የቀረው። ልክ ግንቦት 26 መጣልኝ። እኔ ግንቦት 29 አላቅም በ30 ይሁን በቃ ማታ ወጣሁኝና ዓርብ ዕለት ማታ ሄድኩኝ በቃ ቀጥታ ማለት ነው። ልክ ሂጄ በሶስተኛ ቀኑ በአራተኛ ቀኑ ደወልኩለት። እንደዚህ ስላልከኝ ጸጥ ብያለሁኝ፣ ልጆችን ያዝ፣ ነገሮቹ ሲመቻቹልኝ እልካለሁ ስለው ሂጂ የገረድ ገንዘብ አልፈልግም አለኝ። እሺ አልኩኝ። ከአንተ ጋር ምን አነጋገረኝ ብዬ ጸጥ አልኩኝ።
ቀጥታ ሳትነግሪው
ሳምንት ሲቀረው ነው።
ሳምንት ሲቀረው አወራችሁ ውክልና አለሽ።
አዎ
አይ አልሽ፣ ቆይ ትቼዋለሁ process ኡን አልሽው።
አዎ
በድንገት ተነስተሽ ማታ ሄድሽ።
አዎ። ምክንያቱም ከእንትን ካልኩት ሊያሳግድብኝ ነው። ከልጅቷ ተበድሬያለሁ። እንዲጀምር ያደረገኝ እሱ ነው።
የት ሀገር ሄድሽ?
ጆርዳን የሚባል ሀገር ነው የሄድኩት። መጀመሪያ የገባሁበት ቤት ጥሩ አልነበረም። ወገቤን ነክሳኝ ሁሉ ጠባሳ አለው። አንድ ወር በጣም ስቃይ ነበር። 15 ቀን ምናምን ትረፍ ተብሎ ቢሮ አርፌ ከዛ በኋላ ነው እንደገና እኔ መስራት አለብኝ በቃ እያመመኝም ቢሆን ብዬ ተነስቼ ሌላ ቤት ገባሁ።
ምንድን ነው ወገብሽን የነከሰች?
ሴትዮዋ ሽንት ቤት እያጸዳሁ አለ ጠባሳው ራሱ ማለት ነው። መታ ዝም ብላ ነከሰችኝ። የካንሰር ታማሚ ናት። ጡቷን ተቆርጣለች፣ አበሳጨታል፣ ትጠጣለች። ከዛ ነከሰችኝ። ከዛ በኋላ ቢሮ ይዞኝ ሄዶ የቢሮ ሰውዬ ነከሰችኝን አላየም፣ መልሶ መታኝ። እሱ በጣም ከባድ ነው።
አዎ አይ ነው ከባድ ነው ስደት በጣም ብዙ ነገሩ ተስፋ ያስቆርጣል። ብዙ ነገሩ ከባድ ነው። ግን
ከዛ ሌላ ቤት ገባሁኝ። ያው ስራ ይበዛል፣ ምግብ ነው የምከለክለኝ፣ ሌላ ችግር የለም። አትጮህም፣ ምን አትልም። ምግብ ላይ በጣም ችግር አለ። ይሁን ግን ችዬው እየሰራሁት ነው። 4 ወር ይሁን ባልሳሳት 5 ወር ሲሆነኝ ደወልኩለትና ልጆቹ እንዴት ሆኑ፣ የትምህርት ቤትስ ምን አረክ፣ ምን አገባሽ አለኝ። እኔ ገረድ ሰርቶ የገረድ ብር አያስፈልገኝም አለኝ። ለካ እሱ እዚህ ቤቱን እየሸጠ ነው። እንዴት አድርጎ እንደሸጠው የማውቀው ታሪክ የለም። ከዛ ደወልኩላት ለልጅቷ፣ እሱንም እኔንም ትግባባለች አልኩ። አናግሪው የመንግስት ላይ ይቆጥራል ቢያንስ ይቺ ቀድማኝ ሄደች ብር ላከችልኝ አልኩህ ልጅ በቃ አሁን ጥሩ ቤት ከገባሽ ከተስተካከልሽ እኔ የ4 ወር ደሞዝ አለኝ፣ የአንቺ 5 ወር ተቀምጦ ቅድሚያ ቤቱን ክፈይ፣ እዳ ዝጊና ያከራየውና ለልጆቹም ይሆነዋል እሱም አንዳንድ ነገር ይጠቀምበታል አለችኝ። በቃ ደወልኩላትና እንደዚህ እንደዚህ ብላኛለች፣ እኔ ለእሷ እየሰራው ቀስ ብዬ ከፍላታለሁ፣ ቅድሚያ ዝጋ ያለ እንትን ይበል ይከፈል፣ ምክንያቱም የእፎይታ ጊዜ 2 ዓመት ተሰጥቶናል፣ ይወልዳል፣ ወለዱ በጣም እንትን ስለሚል ቅድሚያ እሱ ይሁን አለችኝ ጓደኛዬ ማለት ነው። ስል ራሴን ችዬ ማስተዳደር እችላለሁኝ፣ መክፈል እችላለሁኝ፣ አይመለከታትም። እኔ ገረድ ሰርቶ ደጋግሞ ይህን ቃል ነው የሚሰነዝረው፣ ስለተናገረው ነው የምናገረው። እኔ ያልሰረኩም ብሰራም አያሳፍረኝም። በእኔ አልተጀመረም ስደት። ስለ ልጆቹም ልጆቼን 2 ዓመት ከ3 ወር ስቆይ አንድ ቀን አሳይቶኝ አያውቅም። እኔን የሚያውቅ ሰው በአጠገባቸው ካለፈ እንዳቀርቡ ይላቸዋል ልጆቹ። ትምህርት ቤት እስቲ ባካችሁ ሄዳችሁ ጠይቁልኝ ሲል ትምህርት ቤቱን ከሳለሁ ብሎ አስጠነቀቃቸው። እዛ ሰው ሄዶ እንዳይጠይቅ ማለት ነው። እሺ ቤቱን ልላክ፣ እሺ ልጆቹን ልርዳ፣ በፍጹም ለካሱ እየሸጠ ነው። አንተ ህጋዊ ሁነክ ተዋውለክ ሄደክ እንዴት ነው ህጉስ? ማነውስ ምስክር? እንዴትስ ነው ሊሸጥ የቻለው? በቃ እንደዛ ሲል አቆምኩኝ። ልላክ ሲባል አሁን ቅርብ ቅርብ ድረስ እደውላለሁኝ፣ አይመለከትሽም ነው የሚለኝ። ለካሱ ሽጦታል ቤቱን። እንዴትስ ነው ያገባ ያላገባ የሚሰጠው? አንተ ህጋዊ ትዳር ይዘክ ህጋዊ ሰርተፍኬት እያለክ ከየት ቀበሌ ነው ያወጣው? አላቅም። ማን የሰጠው አላቅም።
እናንተ ህጋዊ ጋብቻ ያላችሁ እንግዲህ በድምሩ 10 ዓመት አካባቢ እንግዲህ ሆናችኋል መሰለኝ አይደል?
አለ።
ከ2000 12 ዓመት ከ12 ዓመት በላይ ሆናችኋል
ለምን ልጃችን ራሱ 12 ዓመቱ ነው። አዎ፣ ከተገናኘን ወደ 13 ዓመት 14 ለምን 14 ዓመት ከምናምን ነው። ያው አንድ ላይ የሆን ነው ቢያንስ 13 ዓመት 14 ዓመት እንጂ በጣም ረጅም ጊዜ ነው።
ሊሆናችሁ። ልጆችሽ እስከዚህ ልክ ስትሄጂ የዛሬ 2 ዓመት ከምናምን ግንቦት ላይ ስትሄጂ ልጆችሽን ለማን ሰጥተሽ ሄድሽ?
2014 ግንቦት ነው የሄድኩት። ለሱ ይዛለ ያለኝ እሱ አይደል? ሂጂ ያለኝ እሱ ነው።
እሱ ስራ ነበረው፣ ስራ ይሰራል ብለሽ ነበር፣ ታክሲ።
እቤት ታክሲ ነው የሚሰራው። ምን አለ እሱ እቤት አይውልም።
ስለዚህ ቤት አይውልም ማለት ነው።
ጓደኞቹን ጠርቼ ሲያናግሩት ይችን ያልኩህን ልጅ ስታናግረው ትሄድ ቤተሰቦቼ ቤት እገባለሁ ኪራይም አልከፍልም የቤት ኪራይ አለ።
ስለዚህ ልጆቹ ማን ይከታተላቸው? በተለይ አሁን ይህችን ሴቷን ልጅ ማን ይከታተላቸው ነበር?
አዎ እቤት ራሱ በመሀል ጠዋት ይወጣል፣ ሌሊት ይወጣል።
እሱማ ስራ አለው አላልሽኝ?
ትምህርት ቤት ይሄዳሉ ልጆቹ። መቶ ቁርስ ይሰራላቸዋል። አክስቶቻቸው አሉ። እኔ በልጆቼ እንትን አላቸውም፣ በተቻላቸው አቅም ይይዛሉ። ማማ ያው ያለ ችግር ስላለ ነው እንጂ ወንዱ ልጄ በደንብ ነው።
ስለዚህ አሁን እያልሽኝ ያለሽው
አዎ
ህጋዊ ጋብቻ ያለን ባለቤቴ የልጆቼ አባት የኔን ስደት መሄድ ተገን አድርጎ በምን ማስረጃ እንደሆነ በማላውቀው ሁኔታ በጋራ የደረሰንን መኖሪያ ቤት ሸጦታል ነው እያልሽኝ ያለሽው።
አለኝ። አዎ yes አዎ
እሺ 2 ዓመት ከምናምን ቆየሽ። 2 ዓመት ከምናምን ቆይተሽ ስትመጪ እዚህ እንደመጣሽ ነው ቤቱ መሸጡን ያወቅሽው ወይንስ እዛ እያለሽ ነው?
ይወራል፣ ግን ሲወራ እኔ ቁም ነገር አላልኩትም። ለምን ህጋዊ ስለሆነ ህግን ጥሶ ይሄን ያደርጋል የሚለው በፍጹም የለም። አንዳንዴ አልፎ አልፎ ቀጥታ ስልክ የለኝም፣ ዋይፋይ ነው የምጠቀመው እኔ። እዚህ ደግሞ ዋይፋይ የለም። አጋጣሚ ነው የምደውለው፣ ሰውም ጋር አልደውልም እኔ። ሲጀመር አትፈቅድልኝም ሴትዮዋ ስልክ። በምደውልበት ሰዓት ኧረ እባክሽን ሽጦታል ይባላል። ሊሸጠው አይችልም። ምክንያቱም እንደዚህ ህጋዊ አሻራ ሁሉ ሰጥተናል። ይሄ ሁሉ እያለ ኮምፒውተር አያወጣም ወይ? ህጋዊ ትዳር እያለው ሰርተፊኬት እያለ እንዴት ሊሸጠው ይችላል? እኔ አላቅም። ሽጦታል፣ ታክሲ ሁለት ነው ምናምን ገዝቷል ሲነግረኝ ሰው በፍጹም ሊያደርገው አይችልም ነው ያልኩት። ልክ ልመጣ አንድ ወር ሲቀረኝ እሺ ልጆችን አላሳይም ብለህ ይህን ያክል አቀጦ ቀጠቀጥተኸኛል፣ ግን ስመጣ ለልጆች አንድ ነገር ይዤ መምጣት record ኡ ነበረ። እች ትንሿ ልጅ ስልኬን ነካክታ ያጠፋችው እዛው ግርድና ሰርተሽ ያገኘሽውን ገንዘብ እዛው ቀቅለሽ ብይ ከነብርሽ ገደል ግቢ አለኝ። እኔ አንተን አላልኩም፣ አንተን እኮ አልፈለግኩም። 4 ዓመትም ስቀመጥ ለልጆቼ ብዬ ነው። ግን አሁን የምመጣው ለልጆቼ ነው፣ ምኖረውም ለልጆቼ ነው። ስለዚህ አንተ እህትና ወንድም ሆነ መለያየት እንችላለን። ስመጣ በቃ ጋብቻችንን ማፍረስ እንችላለን። ግን የልጆቼ መብት አትንፈገኝ። የሚፈልጉትን ልግዛላቸው ስለ በፍጹም እኔ አባታችኋለሁ፣ ቤተሰቦቼ እስካሉ ድረስ ከአንቺ ምንም አይፈልጉም።
ማስፈቀድ እኮ አይጠበቅብሽም።
ገደል ግቢ አለ። አላውቀውም ሳይዛቸውን። አንደኛ ትክክል አይደለሁም እኔ ማሰብ አልቻልኩም። እንደውም አሁን ከመጣሁ በኋላ ነው ሁሉም መሞትም አለ መቅረትም አለ። የሆነውን ሁኔታ ያውቁታል ከዚህ በፊትና ያኔ ቀርተሽ ቢሆንስ፣ ልጆችሽን ሳታይ ቀርተሽ ቢሆንስ፣ ዛሬ ልጆችሽን መጥቼ ራሱ 4 ቀን ነው ምናምን አላሳይም ብሎ በመከራ ነው የለቀቃቸው ማለት ነው።
አሁን ምን ያህል ጊዜ ሆነሽ ከመጣሽ?
ሐሙስ ዕለት ሳምንት አለፈኝ ከመጣሁ ማለት ነው።
እዛ በሹክሹክታ የሰማሽው ሸጦት ሊሆን ይችላል እንደዚህ ሊሆን ይችላል የሚለው ጉዳይ እዚህ ስትመጪ አረጋገጥሽ?
እዚህ ስመጣ ሄድኩኝ። ቅዳሜ መጀመሪያ ተደወለለት። ምን አገባሽ አለኝ። እኔ ራሴ ደወልኩለት። አይመለከትሽም ገደል ግቢ ብዬሻል ነበር፣ ምን ይመለከትሻል አለኝ። ስለሚመለከተኝ ነው የደወልኩልክ ስለው ዘጋው ጆሮዬ ላይ። ስለዚህ ችግር አለ ማለት ነው አልኩኝ። ተነሳሁኝ። ቅዳሜ ዕለታ ልጅቷ እኔ ጋ ነች። እሷን ይዤ ተነስቼ ሄድኩኝ። አገኘሁት ቤቱን። ውስጥ አሉ ሰዎች፣ የገዙት ሰዎች አሉ። አንኳኩቼ ምንድን ነው ሲሉኝ፣ አይ ቤት ፈልጌ ነው አልኳቸው። የምን ቤት ሲሉኝ፣ ይሄ ቤት የኔ ቤት ነው።
ቤቱ ሄደሽ ነው ኮንዶሚኒየም የደረሳችሁ ኮንዶሚኒየም?
አዎ አውቀዋለሁ ቁጥሩን። አንደኛው ቧንቧ የተመዘገብኩት ውሃ እኔ ነኝ፣ ቆጣሪ ሲገባ እኔ ነኝ የሄድኩት እና አውቀዋለሁ ቤቱን። ማን ነው የሸጠልሽ አልኳት። ገዝቼው ነው አለችኝ። ስሙን ጠርታ እከሌ ነው የሸጠልኝ አለችኝ። እንዴ እንዴት ሊሸጥልሽ ካለ እኔ እዛ አልነበርኩም፣ ለ2 ዓመት ምናምን ውጭ ነኝ፣ ግን ህጋዊ ነው ቤቴ፣ ባለቤቴ ነው እሱ። ስለዚህ በምን ጉዳይ ስላት ህጋዊ ሰርተፊኬት ያገባ ያላገባ አምጥቶ በህጋዊ ቦታ ተፈራርመን ነው ይሸጣልኝ አለች። ስለዚህ እኔ አላቅም ይሄ እንዴት እንደሆነ የማውቀው ታሪክ ስለሌለ ይሄን ለማወቅ ነው የመጣሁት።
እሱን እንጠይቃለን።
አዎ በጣም ደግሞ ሴትዮዋ ደነገጠች። በጣም ብዙ ብር ነው የገዛሁት፣ ምን ሊሆን ነው አለች። እኔ እሱን ምን ያህል ነው ስላት ልትነግረኝ አልቻለችም።
ምን ያህል ብር ነው የገዛሁት አለች።
ከዛ ንገሪ ስላት አይ አለችኝ። በቃ እሺ እኔ ከአንቺ ጋርም ንግግር የለኝም፣ ምክንያቱም ማውቀው ታሪክ ስለሌለ ማረጋገጥ ስላለብኝ እርግጠኛ ነኝ ስላት በጣም ደነገጠች ሴትዮዋ። ከዛ ተመልሼ መጣሁኝና ሰው ደውሎ የሚጠይቀው አድርግ አዎ ሽጬዋለሁ አለ። ትክሰሰኝ በየትኛውም ህግ ትሄድ ሽጬዋለሁ ምን ታመጣለች አለ። አሁን ደውለህ መጠየቅ ትችላለህ።
Hello፣
ጤና ይስጥልኝ።
ሰላም።
እግዚአብሔር ይመስገን። እንዴት ነህ ሀብቴ?
አለሁ እግዚአብሔር ይመስገን።
እግዚአብሔር ይመስገን። አለም ሰገድ እባላለሁ።
አለም ሰገድ
ከእዮሃ ሚዲያ ነው የምደውልልህ።
Okay።
እንዴት ነህ? ደህና ነህ?
ሰላም።
እግዚአብሔር ይመስገን። ሰላም ዋልክ?
ሁሉ እግዚአብሔር ይመስገን።
አሜን አሜን። አንድ ጉዳይ ወደ እኔ መጥቶ ነበርና።
የምን ጉዳይ?
አይን አለም እኔ ጋር መታ ነበረ።
እሺ።
አንዳንድ ሀሳቦችን በእሷ በኩል ያሉትን ነገሮች ያው እየነገረችኝ ነበርና
Okay።
ያው እኔ ደግሞ በአንተም በኩል ደግሞ ያለ እውነት ምንድን ነው፣ እሷ እያለች ያለችውስ ነገር እውነት ነው ወይ፣ ምንድን ነው የተፈጠረው የሚለውን ከአንተም በኩል ከአንተም ወገን ለመስማት ነው አንደኛው አደዋወሌ።
ይኸውልህ እሷ እንደ ተበዳይ ሆና አንተ ጋር መምጣቷን ያዝናል።
እሺ።
እኔ ነበርኩ መምጣት የነበረብኝ።